ሰላም ናችሁ? ሁሉ ሰላም ነው? ሰላም ናችሁ ወይ? ቀዘቀዛችሁ? ቁርስ አልበላችሁ መሰለኝ። እስኪ ጎናችሁ ያለው ሰው ሰላም በሉ። ክብር ለጌታ ይሁን። አሜን። በመካከላችን ከኛ ጋር የነበሩ፣ አብረውን የነበሩ፣ አሁን ደግሞ ተመልሰው ለጥቂት ጊዜ ያጣናቸው ዛሬ ተመልሰው የመጡ ወገኖች አሉ። እስቲ በቅድሚያ ጋሽ ከፍ ያለውን እንዲነሱ ጠይቃለሁ። እስቲ welcome back, good to see you በሏቸው። ጋሽ ከፍ ያለው የማያውቅ ሰው አለ ብዬ አላስብም። የፍቅር አባትና የነ ዳዊት አያት ናቸው። ጋሽ ከፍ ያለው እንኳን በሰላም መጣ። ክብር ለጌታ ይሁን። እንደዚሁም ደግሞ ቅድስትም ከኛ ጋር ነበረች። እስቲ እሷንም welcome back በሏት። ያ ባለፈው ዛሬ ሁለት ቅዳሜ መሰለኝ ሲንሲናቲ የልጇን ሰርግ ተካፍለን የሄድን ወገኖች ከዚህ ተካፍለናል። በጣም ጥሩ ጊዜ ነበረ። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ሰው ሁሉ ሰላም ነው አይደለም? ሁሉ ሰላም ነው። እስቲ እኔ ሰላም በለኝ በሉ። እኔ ሰላም ነኝ። ኧረ እኔ ሰላም ነኝ። እኔ ሰላም ነኝ። እኔ ሰላም ነኝ። ኢየሱስ ጌታ ነው። በ worship ያገለገላችሁ ወንድሜ ኃይሌና የ worship team ጌታ ይባርካችሁ። እንደዚሁም በጸሎት የመራችን እህታችን ሄሉ ተባረኪ። በጣም ጥሩ ጊዜ አሳልፈናል። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። እስቲ ባካችሁ አንድ ጊዜ ጌታን በታላቅ ድምፅ አመስግኑት። ጌታ እስቲ አመስግኑት፣ አመስግኑት። ሃሌሉያ፣ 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 ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር፣ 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 ክብር ለእስራኤል ቅዱስ ለእግዚአብሔር ይሁን። ሃሌሉያ። ማክሬደ ቤጄ አያችሁ፣ ስናከብረው ከፍ ስናደርገው ሰማይ ክፍት ይሆናል። አሜን።
አሜን።
ኢየሱስ ጌታ ነው። ቀንበር ይሰበራል። ሸለቆ ካለ ይሞላል። ኢየሱስ ጌታ ነው። እስራት ካለ ይፈታል፣ ይበጣጠሳል። ክብር ለጌታ ይሁን። አሜን። ሃሌሉያ። ምሳሌ ምዕራፍ 13 እናወጣና አንድ ሁለት ቁጥሮችን አነባለሁ። መጽሐፈ ምሳሌ ምዕራፍ 13 ቁጥር 11 ጀምሮ እስከ 12 ድረስ አነባለሁ። መጽሐፈ ምሳሌ 13 ቁጥር 11 ጀምሮ አነባለሁ በጌታ ስም። ሃሌሉያ። ክብር ለጌታ ይሁን። ቃሉ እንደዚህ ይላል፣ በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸ ግን ትበዛለች። 12 ላይ የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት ይላል። ደግሜ ያነበዋለሁ ክፍል። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት ይላል። ዛሬ የምንማርበት ርዕስ የዘገየ ተስፋ በሚል ርዕስ ነው። የዘገየ ተስፋ። ጌታ እንዲናገር ስንጸልይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማገቤደቤጀኔ ሞሻንዴ ኤቴሌቤሴንዲራላቦያ ኤደበጀኔ ሜክራይዳ ባላቦሳንዴ። ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ሆይ በዚህ ሰዓት በመካከላችን ክብርህን ግለጠው። በዚህ ስፍራ አቤቱ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን መንፈስህን ላከው፣ እሳትህን ላከው። አቤቱ ቃልህን ላከው። አቤቱ ክብርህን ላከው። ዛሬ ተገናኘን። ጌታ ሆይ ተናገር። በመንፈስ ቅዱስ ኃይል ጌታ ሆይ ንካን። እንወድሃለን። በነገር ሁሉ ከፍ ከፍ እናደርግሃለን። ሃሌሉያ። ኤቤዴቦ ሳንቲራ ላቦይ ዳባሼንቴሮላቦያ። ኦ ሃሌሉያ! እግዚአብሔር፣ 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 ተስፋችን፣ ቅድስናችን፣ ክብራችን፣ ሙላታችን ኢየሱስ የእግዚአብሔር ልጅ እናመሰግናለን። መባረክን ባርከን፣ ተገናኘን። ዛሬ አትለፈን፣ ዳስሰን፣ እንወድሃለን። ክብር ለአንተ ይሁን። በጌታ በኢየሱስ ስም ጸለይን። ሰው ሁሉ አሜን ይበል።
አሜን።
የዘገየ ተስፋ። ተስፋ ለሰው ልጅ በጣም አስፈላጊ ነገር ነው። ተስፋ ለሰው ልጅ ከምግብ ይበልጣል፣ ከውሃ ይበልጣል፣ ከልብስ ይበልጣል፣ ከመጠለያ ይበልጣል፣ ከቁሳቁስ፣ ከመኪና፣ ከቤት ይበልጣል። ይኸው ተስፋ ለሰው ልጅ እጅግ በጣም አስፈላጊ ነገር ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምክንያቱም ሰው ካለ ምግብ 40 ቀን መኖር ይችላል። ካለ ውሃ ደግሞ 4 ቀን መቆየት ይችላል። ካለ አየር ደግሞ 4 ደቂቃ መቆየት ይችላል። ነገር ግን ሰው ካለ ተስፋ 4 ሰከንድ ብቻ ነው መቆየት የሚችለው። ከዛ ምን ይሆናል? ይሞታል፣ ራሱን ያጠፋል፣ ይሞታል። ሰው ምግብ እየበላ፣ ማለትም ውሃ እየጠጣ ምግብ ሳይበላ ለ40 ቀን sustain ማድረግ ይችላል። ምንም ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት ሳይበላ 40 ቀን ሙሉ ሰው በውሃ ብቻ የመቆየት ችሎታ አለው። እንደዚሁም ደግሞ ምግብም ውሃም ሳይቀምስ 4 ቀን መቆየት ይችላል። እንደዚሁም ደግሞ ታፍኖ ውሃ ውስጥም ገብቶም ይሁን 4 ደቂቃ መቆየት ይችላል። ነገር ግን ተስፋው ተሟጦ አልቆበት መቆየት የሚችለው ምን ያህል ጊዜ ነው? 4 ሰከንድ ብቻ ነው። ለዚህ ነው ተስፋ ከምግብ፣ ከልብስ፣ ከውሃ ይበልጣል ብዬ ያልኳችሁ። በአምላክ ስም እነግራችኋለሁ ወገኖቼ፣ ተስፋችሁ ይታደስ። አሜን ነው ወይ? ኧረ አሜን በሉ። በጌታ በኢየሱስ ክርስቶስ ስም እና ዛሬ ወገኖቼ ተስፋችሁ ይታደስ። ተስፋችሁ የሞተባችሁ፣ የመኖር ተስፋ፣ የክርስትና ተስፋ፣ የጸሎት ተስፋ፣ የማገልገል ተስፋ የሞተባችሁ ሰዎች ዛሬ ጌታ በቃሉ በኩል revive ያደርጋችኋል። ዛሬ የሞተባችሁ ነገር ይነሳል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ምን ይላል? በተስፋ ደስ ይበላችሁ ይላል። ሮሜ 12:12 ላይ በተስፋ ደስ ይበላችሁ። Rejoice in hope። በተስፋ ደስ ይበላችሁ። እስቲ እዚህ ውስጥ ተስፋ ያለው ሰው አለ? እስቲ እኔ ተስፋ አለኝ እስቲ የሚል ሰው እጁን ያንሳ። እኔ ተስፋ አለኝ የሚል ሰው እጁን ያንሳ። እንግዲያውስ ደስ ይበላችሁ። እስቲ ደስ ይበላችሁ። እስቲ ደስ ይበላችሁ። ደስ ይበላችሁ። Right፣ አሁን አሁን እስቲ ደስ ይበላችሁ። አሁን ደስተኛ ሰው እንዴት ነው የሚሆነው? ደስ ይበላችሁ። አሜን። በተስፋ ምን ይበላችሁ? ደስ ይበላችሁ። አያችሁ፣ በሰው ልጅ ሕይወት ውስጥ ተስፋ አለ። ቀን በቀን ሰውን የሚያራምደው፣ ሰውን የሚያሻግረው ምንድን ነው? ተስፋ ነው። ከዛሬ ነገ ይሻላል፣ ይሄ ነገር ያልፋል፣ ግድ የለም፣ ነገ መልካም ይሆናል። የተስፋ ቃል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። በተስፋ ደስ ይበላችሁ። መከራ ውስጥ አለ፣ ጭንቀት ውስጥ አለ፣ ፈተና ከቦሃል።
ሰማይ ነሐስ ምድር ብረት ሆናብሃለች። ይኸው ተስፋ አለ። ስለዚህ በተስፋ ደስ ይበልህ ወንድሜ፣ በተስፋ ደስ ይበላችሁ። Rejoice in hope። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሜን። እረ ኢየሱስ ጌታ ነው። እና ልዑል አምላክ ለልጆቹ ተስፋ ይሰጣል። የተለያየ ተስፋ አለ። የትዳር ተስፋ አለ። የልጆች ተስፋ አለ። የአገልግሎት ተስፋ አለ። የመቀባት ተስፋ አለ። የመባረክ የመጎብኘት ተስፋ አለ። የመሻገር ተስፋ አለ። የጉብኝት ተስፋ አለ። ብዙ ተስፋዎች አሉ። በስጋ የመባረክ ተስፋ አለ። በመንፈስ የመባረክ ተስፋ አለ። ብዙ ተስፋ ቃላት አሉ። እግዚአብሔር ወይ በቃሉ ወይ በሰዎች በኩል ተስፋ እንደሰጣችሁ እርግጠኛ ነኝ። ወይ በህልም ወይ በራእይ ወይ ለራሳችሁ ወይ በነቢያት በኩል ተስፋ ሰጥቷችሁ፣ እስቲ ተስፋ እስቲ አለኝ እስቲ የሚል ሰው እጁን ከፍ ያድርግ። የተቀበልኩት ተስፋ አለ፣ ከጌታ የሚጠብቁት ተስፋ አለ እስቲ የሚል ሰው እጁን ከፍ ያድርግ። እስቲ አመስግን ጌታን፣ አመስግኑ እስቲ፣ አመስግኑ እስቲ። አክብሩት ጌታ። አያችሁ፣ ሰው ሁሉ ምን አለው? ተስፋ አለ። ሰው ሁሉ ተስፋ አለ። ሰው ሁሉ ተስፋ አለ። የመባረክ ተስፋ፣ የመጎብኘት ተስፋ፣ የማሸነፍ ተስፋ። ኢየሱስ ጌታ ነው። አሜን ነው ወይ? ክብር ለጌታ ይሁን። ክብር ለጌታ ይሁን። እረ ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። እረ ኢየሱስ ለዘላለም ጌታ ነው ወገኖች። ታዲያ ይህ ተስፋ አንዳንድ ቀን ይዘገያል። እግዚአብሔር አምላክ ተስፋ ቃል ሰጥቶን፣ ተስፋ ቃል ተናግሮ፣ ተስፋ ቃል ገብቶልን፣ ልጄ ሆይ እባርክሻለሁ፣ ልጄ ሆይ አስብሻለሁ፣ ልጄ ሆይ እጎበኛሃለሁ ካለ በኋላ ያ ተስፋ ቃል በእኛ ጊዜና በእኛ ሰዓት አቆጣጠር ቶሎ ላይደርስ ይችላል። እና ይሄ ተስፋ ሲዘገይ መድረስ በሚገባበት ጊዜ ሳይደርስ ሲቀር ልባችን ይደክማል። መጽሐፉ እንደሚናገረው ልባችን ይታመማል፣ ልባችን ይርዳል። ተስፋ መቁረጥ ይመጣል፣ ሐዘን ይመጣል፣ ድንዛዜ ይመጣል፣ ድንጋጤ ይመጣል። በጣም የሚገርመኝ በዚህ በ21ኛው century ዘመን፣ በዚህ በኢንተርኔት፣ በ iPhone፣ በ iPad፣ በ iPod ዘመን fast food፣ ፈጣን ምግብ፣ ፈጣን ኢንተርኔት፣ ፈጣን መኪና፣ ፈጣን plane ባለበት በዚህ ዘመን እግዚአብሔር ግን ሲታይ፣ መንፈሳዊ ነገር ግን ሲታይ በጣም slow ይመስላል። ይመስላል ነው ያልኳችሁ። ይመስላል። በጣም slow ይመስላል። ይኸውላችሁ እግዚአብሔር አምላክ በባህሪው የተረጋጋ አምላክ ነው። አሜን በሉ፣ አሜን በሉ። ይኸውላችሁ እግዚአብሔር በ character ኡ የተረጋጋ አምላክ ነው። ምድር ቢናወጥ፣ ባህር ቢናወጥ፣ ባህር ቢደርቅ፣ ሰማያት ወደ ታች ቢወርዱ፣ ሰው ሁሉ ቢተራመስና ቢጮህ እሱ ከዙፋኑ አይነቃነቅም። ፍንክች ንክች እንደዚህ እንኳን አይልም። የተረጋጋ አምላክ ነው። አይጣደፍም፣ አይቻኮልም፣ አይፈጥንም። ጥድፊያ እሱ ጋር የለም። በዓላማው፣ በእቅዱ፣ በራሱ ጊዜ ያሰበውን የተናገረውን ቃል በራሱ ጊዜ ይፈጽማል። እና ለኛ ግን አካሄዱ ዝግ ያለ ነው። እጅግ በጣም slow፣ እጅግ በጣም ዝቅ ያለ ነው። በዚህ ጊዜ ቋንቋችን ይቀየራል። ወደ ሐዘን፣ ወደ ማንጎራጎር ውስጥ እንገባለን። አንድ ጊዜ ኢትዮጵያ ውስጥ ነው፣ አገር ቤት የጳጉሜ ጸሎት ታውቃላችሁ። በዓመቱ መጨረሻ ጳጉሜ 5 ቀን ወይም 6 ቀን በጾም ይጸልያል። ብዙ ሰዎች ይጸልያሉ። ምሽግ ማለት ቤት ዘግተው ይጸልያሉ። እና አንዲት እህት እዛ መካከል ነበረች። በጣም ኑሮዋ ምስኪን የሆነች እህት አለች። በጣም ሕይወቷ ኑሮዋ ጎስቋላ የሆነ እህት ነች። ይህች እህት ጌታ በዚያ ጉባኤ ተናገራት በአንድ አገልጋይ በኩል፣ ልጄ ሆይ አላት፣ በዚህ በአዲሱ ዓመት ውስጥ እባርክሻለሁ፣ ታሪክሽን እቀይራለሁ፣ ኑሮሽን እቀያይራለሁ፣ እጅሽን በአፍሽ ላይ አስጭንሻለሁ ብሎ ቃል ገባላት። ተስፋ ቃል ሰጣት። እሷም አሜን አለች። ወገኖች ሁሉ እልል አሉ። በጣም ደስ አላቸው። እሷም ደስ አላት። ከዚያ በኋላ በዚህ ዓመት በጣም ደስተኛ ሆነች። ደስ አላት። ተስፋ ቃል ስለተቀበለች በጣም በጣም ደስ አላት። ከቀድሞ ይልቅ ማገልገል፣ መጸለይ፣ ማምለክ ጀመረች። ጌታ ማክበር ጀመረች። መስከረም መጣ፣ ወሩ አለቀ፣ ኑሮዋ ያው ነው። ጥቅምት ገባ፣ ኑሮዋ አሁንም ያው ነው። ሂዳር መጣ፣ ታህሳስ እያለ ነሐሴ ዓመቱን ሙሉ አለቀ። እንዲያውም ኑሮዋ ከቀድሞው ይልቅ እየባሰ ሄደ። የሚገርማችሁ ጌታ ሲናገራችሁ ነገሮቻችሁ ይብስባችኋል። እፈውሳለሁ ብሎ ተናግሮ በሽታሽ እየጨመረ ሊሄድ ይችላል። ልጄ ሆይ ባርክሻለሁ ብሎ ተናግሮ ምናልባት የሚላስ የሚቀመስ ነገር ላይኖር ሁሉ ይችላል። የፈተናው ብዛት እኮ ተመልከቱ ዳዊትን፣ የሰላም ሰው፣ የሰላም ልጅ ነበር። በአባቱ ቤት የበጎች እረኛ ነው። አንድ ቀን ሳሙኤል መጣና ቅባት አፈሰሰበት። ቅባት ከፈሰሰበት በኋላ ወዲያውኑ አልነገሰም። ወዲያውኑ 1000 ዓመት ነገሰ አልተባለም። መከራ መጣበት። ከቅባት ጋር ፈተና መከራ መጣበት። እንደው የተስፋ ቃል በቀረብኝ ባልተነገረኝ ብሎ የሚያስብል ነገር ሊገጥማችሁ ይችላል። ክብር ለጌታ ይሁን። ወገኖቼ እንደዚያ እንኳን ቢሆንም እየነጋ ነው ማለት ነው። አሜን አሜን። እግዚአብሔር ተናግሮሽ ተስፋ ቃል ገብቶልሽ ነገርሽ ያልተለወጠ አሁንም ያው የሆነብሽ፣ አቻምናም ያው፣ አምናም ያው፣ ዘንድሮም ያው ሆኖብሻል። ስለዚህ እግዚአብሔርን መጠራጠርሽ ምናልባት ጀምረው ይሆናል። እግዚአብሔር እንደ ሰው ይዋሻል እንዴ? እግዚአብሔር ቃሉን አይጠብቅም ማለት ነው? ምናልባት ማለት ጀምረ ሊሆን ይችላል። በፍጹም አይደለም። ዘኍልቍ ላይ እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እሱ የተናገረውን አያደርገውም ያለውንስ አይፈጽመውምን ይላል መጽሐፍ ቅዱስ። ክብር ለጌታ ይሁን። እንደዚሁም ደግሞ ከከንፈሬ የወጣውን አልለውጥም ይላል። ምን ከከንፈሬ የወጣውን ምን አላደርግም? አልለውጥም። መዝሙረ ዳዊት ላይ ከከንፈሬ የወጣውን አልለውጥም። ሃሌሉያ! ኦ እስቲ አመስግኑ ጌታን፣ አመስግኑ፣ please አመስግኑ። ከከንፈሬ የወጣውን ቃል አልለውጥም። ይኸውላችሁ እግዚአብሔር አምላክ የማይፈጽመውን ነገር አይናገርም። ደግሞ ከተናገረ በኋላ ሀሳቡን አይቀይርም።
ያደርገዋል። አሜን አሜን ነው ወይ? ኢየሱስ ጌታ ነው። ክብር ለጌታ ይሁን። እና ይህች እህት እንዲያውም ባሰባት፣ እንዲያውም የባሰ ኑሮዋ ጎሰቆለ፣ ወደታች ወረደ፣ የባሰ ምስኪን ሆነች። እና እንደተለመደው ያ ጳጉሜ ጊዜ መጣ፣ ነሐሴ አልቆ እሷም እንደ ልማዷ መጣች። አሁንም እያዘነች ወደ ጸሎት። እና ጳጉሜ በዚያን ጊዜ 5 ቀን ነበር። አራቱን ቀን ያሳለፈችው ድምጿን ከፍ አድርጋ፣ ምክንያቱም ተስፋ ቃል የተነገራትም ድምፁ ከፍ ተብሎ ነው፣ ሰው ሁሉ እየሰማ። እዚህ በ public ድምጿን ከፍ አድርጋ ጌታ ሆይ፣ ጌታ ሆይ ታዘብኩ፣ ጌታ ሆይ ታዘብኩ፣ ታዘብኩ፣ ባርካለሁ ብለኝ አልባረከኝም ብላ ማንጎራጎር ማልቀስ ጀመረች። ያን ቃል ያወጣው ወንድም እዛ በመካከላቸው አለ። በቃ እሱ የተሸማቀቀ አራቱን ቀን አሳለፈ። አራቱን ቀን ሴቱ ጸሎቷ ምንድን ነው? ታዘብኩ ነው። ጌታ ሆይ ታዘብኩ፣ ታዘብኩ፣ አንተም እንደ ሰው ሆንክ እንዴ ነው ነገር የምትለው። በአምስተኛው ቀን ቋንቋ ተቀየረ። ሰው ላልሰማም ሰው በቃ ያ ወንድም በቃ ምችት በቀረች ብሎ ሳያስብ አይቀርም። መጣች እንደ ልማዷ። አሁን ምን ማለት ጀመረች? ጌታ ሆይ አሳፈርክኝ፣ አቤቱ አሳፈርክኝ፣ እጅህን በአፌ ላይ አስጫንክ፣ አስገረምከኝ አቤቱ እያለች ማመስገን እልልታ ማቅረብ ጀመረች። ታሪኳ ተቀየረ እና ወገኖች አልገባቸውም። ፕሮግራሙ ካለቀ በኋላ መሰከረች። በአንድ ቀን ጀንበር ውስጥ ታሪኳ ተቀያየረ። እግዚአብሔር ቃሉን ፈጸመላት። ሕይወቷን፣ ኑሮዋን፣ ጓዳዋን ባረካት፣ ጎበኛት፣ አሰባት። ክብር ለጌታ ይሁን። አሜን ነው ወይ? ክብር ለጌታ ይሁን። ወገኖቼ ይኸውላችሁ ለእግዚአብሔር አምላክ አንድ ቀን በቂ ነው። አሜን። አንድ ቀን በቂ ነው። እግዚአብሔርን አንድ ቀን ወገኖች ይጠብቁት። አንድ ቀን በቂ ነው። እንግዲህ ላሳያችሁ። ዘፍጥረት ምዕራፍ 41 ሲናውጣለን ወደ ዘፍጥረት ምዕራፍ 41። ሃሌሉያ። ማክላደቤጄኔ ሞሻንዴ። ስለ ዮሴፍ ታሪክ እናውቃለን። ዮሴፍ ያን ራእይ ተቀብሎ ነገር ግን በሰው ሀገር በእስር ቤት ባለበት ጊዜ ከ13 ዓመታት መንከራተት በኋላ፣ እንግልት በኋላ፣ ስቃይ በኋላ መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት 41 ቁጥር 14 ላይ ፈርዖንም ልኮ ዮሴፍን አስጠራ ይላል። ይሄ ቃል ብቻ ይገርመኛል። ፈርዖን ልኮ ዮሴፍን ምን አደረገ? አስጠራ። ፈርዖን እኮ ማለት ሳርኮዚ ማለት ነው። ፕሬዝዳንት ሆላንዴ ማለት ነው። ፕሬዝዳንት ዴቪድ ካሜሩን ማለት ነው። ፕሬዝዳንት ኦባማ ማለት ነው። በዚያ ዘመን የታላቅ ሀገር መንግስት መሪ ንጉስ ነው። እና አስቡት፣ አንድ ሰው ሁሉ የረሳው ምስኪን ባይተዋር እስረኛ ከእስር ቤት ፕሬዝዳንት ኦባማ ጠርቶት ይፈታ፣ ወደ ሀገሩ ይግባ እንኳን ቢል አንድ ነገር ነው። ግን ወደ ዋይት ሀውስ ይምጣ ነው ያለው። አስጠራ። ወዴት? ወደ ቤተ መንግስት። Wow፣ ሃሌሉያ። ፈርዖን ልኮ ዮሴፍን አስጠራ። ከግዞት ቤትም ምን አደረጉት? አስቸኮሉት። አሜን። ከግዞት ቤትም አስቸኮሉት። እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ ይላል። የዮሴፍ ልብስ ብዙ ጊዜ ተቀያይሯል። አባቱ በጣም ስለሚወደው ቆንጆ ልብስ ሰርቶ ሰጥቶታል፣ አልብሶታል።
ወንድሞቹ ግን ስለቀኑበትና ስለጠሉት ገፈው ጥለው ባሪያ አድርገው ሸጡት። እንደዚሁም ደግሞ ጶጢፋራ ስለወደደው የላይ የክብር ልብስ አለበሰው። ማለት ጶጢፋራ ሚስት ምን አደረገ? ያን ልብስ ገፋ ወሰደች። ስለዚህ እስር ቤት ዮሴፍ ያለው orange ልብስ ለብሶ ነው ያለው። Orange ልብስ ለብሶ ነው ዮሴፍ በእስር ቤት ያለው። የእስረኛ ልብስ ማለት ነው። ያን ልብስ ምን አደረገ? ለወጠ። ሌላ በንጉሥ ፊት መቅረብ የሚገባውን የክብር ልብስ ለበሰ። አዲስ ልብስ ለበሰ። ጠጉሩን ተላጨ፣ ሻወር ወሰደ፣ አዲስ ሰው ሆነ። ከዚያስ ምን ነው ቃሉ የሚለው? ወደ ፈርዖንም ገባ። ወደ ፈርዖን ገባ። ወደ ቤተ መንግስት ገባ። ወደ ተስፋ ቃሉ ገባ። ወደ ክብር ገባ። ወደ ራእዩ ገባ። ኢየሱስ ጌታ ነው። አረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። አስቸኮሉት ይላል። ይኸውልህ ወንድሜ፣ ምናልባት ረጅም ዘመን ጠብቀሃል፣ ጌታ ጸልየሃል፣ ጠብቀሃል፣ ታግሰሃል፣ ቆይቶብሃል። ይኸውልህ ኢየሱስ ይመጣል። ኧረ አሜን። ጌታ ይመጣል። ወደ ህይወትሽ ይመጣል። ወደ ጓዳ ይመጣል። ወደ ህይወትህ ይመጣል ጌታ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ማክሬደ ቤጀኔ ሞሻንዴ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኦ ክብር ለጌታ ይሁን። እና ዮሴፍ ያን ሁሉ መከራ፣ መራራ ጽዋ በአንድ ጀንበር ረሳ። አስቸኮሉት። ዮሴፍ ዮሴፍ አሉት፣ አጣደፉት። ፈርዖን ጋር ገባ፣ በዚያው ቀረ፣ በዚያው በዚያው ቀረ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ታሪክ ይቀየራል። በአምላኬ ስም እናገራለሁ። ይጎበኛል ጌታ፣ ይጎበኝሻል ጌታ አምላክ። ኧረ አሜን በሉ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና ይህች እህት በዓመቱ መጨረሻ በአምስተኛው ቀን ዘግይቶ በእሷ አጀንዳ፣ ምናልባት እሷ ጥብቅ፣ ምናልባት መስከረም ላይ፣ ምናልባት መስከረም 2 3 ላይ ይሆናል። ዓመቱን ሙሉ ዘግይቶ በመጨረሻው ቀን በቀኑ መቋጫ ላይ ደረሰላት፣ አሳፈራት፣ አስደነቃት፣ አስደመማት፣ አስገረማት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውልህ እግዚአብሔር አምላክ አንድ ቀን ይበቃዋል። ታሪክህን upside down ሊያደርግ፣ ነገርህን ሊቀያይር አንድ ቀን በቂ ነው ለጌታ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እና ታዲያ ለምንድን ነው የሚዘገየው ጌታ አምላክ? ለብዙዎች ዘግይቶባቸዋል። ለአብርሃም ዘግይቶበታል። ስለ አብርሃም እናውቃለን። ጌታ አምላክ ከሀገሩ ከኡር ከለዳውያን ጠራው። አብርሃም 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 አለው።